ሰላም ሁላችሁም በያላችሁበት። ዛሬ ደግሞ እንደዚህ ቆንጆ እንጀራ ጋግሬያለሁ በቀላል ዘዴ በመጥበሻ እና ይሄንን መከታተል ከፈለጋችሁ በጣም ቆንጆ ነው። እውነት ትንሽ ስለጨለመ ነው እንጂ በብርሃን በተለይ በጣም እንደ እንትኑ እንደ ቪዲዮ አይደለም። ልስልስ ያለ ቆንጆ እንጀራንም እውነት በጣም አሪፍ ነው። ተከታተሉ እስከ መጨረሻው። እንደዚህ ቆንጆ መጋገር ከፈልጋችሁ ማለት ነው ባላችሁ ነገር። ያው እንግዲህ ይሄንን አምሳለሁኝ ዱቄቶቼን። እዚህ ጋር ይሄ strong white flour አለ። እኔ ቤት ውስጥ ያለኝን ዱቄት በሙሉ ነው የምጠቀመው። በዛ አድርጌ ነው ስሰራ፣ መጠን እንደ የቤታችሁ ነው ሁላችሁም። እኔ ግን በዛ አድርጌ የምሰራው ያው ለብዙ ቀን እንዲበቃኝ ብዬ ነው። አንዴ ጋግሬ ነው ፍሪጅ ውስጥ የማስቀምጠው። ስለዚህ ይሄንን አመሳ አመሳ አደርገዋለሁ ማለት ነው። ሲታመስ ጥሩ ነው፣ መልኩም ያምራል። ሁለተኛ ነገር ደግሞ እንትን ይሄ ውስጡ ያለው አንዳንድ ነገሮችም ካሉ እንትን ይላሉ። ያው የኛ እንጀራ ቶሎ በሰል አድርገን ነው የሚወጣው እንጂ ብዙ ቃስኪል እንጀራ ስለማይበስል ለሰውነታችንም ጥሩ ነው እንደዚህ በሰል ስናደርገው ማለት ነው። ይሄንን አመስ አመስ አደርገዋለሁኝ ትንሽ ማለት ነው። እንደዚህ ቀነስ አድርጌ ያው ትንሽ እንደዚህ ሞቅ ሞቅ አድርጌዋለሁኝ። አሁን አውጠዋለሁ ማለት ነው። ቀዝቀዝ አደርገዋለሁ አውጥቼ፣ ብዙም እንትን አልለውም፣ አላጠቁረውም። ጤፍ አለኝ። ጤፉንም ትንሽ ሞቅ ሞቅ አድርገዋለሁ ትንሽ ቆየት ስላለ። ነፍቼዋለሁኝ ሁሉንም። ይሄንንም ትንሽ ትንሽ ሳይበዛ እንደሞቅ እንደው አንዳንድ ነገሮች ካሉ እንዲሞቱ። ያው ትንሽ ሞቅ አድርጌዋለሁ። ቃጠል ሲል አውጠዋለሁ ማለት ነው። አሁን በመፍጫዬ አጃ እፈጫለሁ ማለት ነው። Oats ነው የሚባለው በዚህ ሀገር፣ ዋጋው በጣም ርካሽ ነው። ይሄ አጃ ፈጫለሁ። ያው ቆንጆ እንደዚህ ላም ብሎ ፈጭቼዋለሁኝ። ከዛ እዚህ እንትኔ ላይ ጨምረዋለሁ፣ ማቡኪያዬ ላይ ማለት ነው። እኔ በማሽን የማቦካው። አሁንም ይሄንን እንደ እንትን ነው የምትጠቀመው፣ ራሱ አብሲት ማለት ነው። በቃ አብሲት ራሱ አይፈልግም። የሆነ የመቅለጥለጥ ባህሪ ስላለው አላብሲት ነው የምጋግሩት ማለት ነው። እዚህ ላይ ይሄ oats በጣም ዋጋው በትንሽ ዋጋ ነው እዚህ ሀገር የሚገዛው ማለት ነው። የሚመረት ስለሆነ ማለት ነው። አሁንም ይሄን መልሼ እፈጫለሁኝ። ይሄ ሁለተኛም ጊዜ ይሄንን አሁን ፈጭቻለሁ። ትንሽ እንደዚህ በእጃችሁ ስተረጉት ላም ብሏል። ይሄን አሁን መልሼ እዚህ ላይ ሁለት ሶስተኛ ጨምራለሁ። ያው ሶስተኛም ፈጭቻለሁኝ። ሶስት በሙሉ እዚህ ይገባል ማለት ነው። ከዛ የቀረውን ደግሞ አብረን እናያለን። በደንብ ላቅ ብሎ ተፈጭቷል። እንግዲህ እዚህ ጋር አብረን ያለንን ነገር እናያለን። ያው እንደምታዩት እዚህ ጋር እርሾ አለኝ። ይሄ አጠለዋለሁኝ። እርሾ ታውቃላችሁ፣ ያው ተርፎ የተቀመጠውን ወይ እንትን እያቀረርን እያጠለልን እናወጣዋለን። እርሾ አለኝ እዚህ ጋር። ልስራ ስል ውሃውን በጣም ቶሎ ቶሎ ነው የምቀይረው። አንዳንድ ጊዜ ፍሪጅ ውስጥ አስቀምጠዋለሁ፣ አንዳንዴ ውጭ አስቀምጠዋለሁ እንትን እንዲል ማለት ነው። እርሾ አለኝ እዚህ ጋር። እዚህ ጋር ደግሞ ሌላ የፈረንጅ እርሾ አለኝ። አምስት በዚህ በሻይ ማንኪያ አምስት ወይንም ስድስት እንደ እንትናችሁ እንደምትፈልጉት መጠን እርሾ አለን። ብዙውን ጊዜ ሰዎች ይሄን መጠቀም አይፈልጉም። ይሄ ግን አሪፍ ነው።
እንደዚህ ለምትቸገሩ፣ እምቢ ያላችሁ ወይንም ደግሞ በፍጥነት ለምትፈልጉ ሰዎች ስለሚሰራ ተጠቀሙበት። እዚህ ጋር ያው ቅድም የፈጨሁት አጃ፣ ይሄ oats ኡ ነው ያለኝ። ይሄ አለ። እዚህ ጋር ጤፍ አለኝ። ቅድም አመስ አመስ አድርጌዋለሁ። ጤፉ አለኝ እዚህ ጋር። ጤፌን እዚህ ማሽን ውስጥ፣ ያው በማሽን ነው የማቦካው በሙሉ። በሙሉ ጤፌን እዚህ ውስጥ እጨምረዋለሁ ማለት ነው። ይሄን እንትናችሁ ወረቀታችሁ ጽድት አድርጋችሁ አጣጥፋችሁ ብታስቀምጡት መልሳችሁ ልትጠቀሙበት ትችላላችሁ ከፈለጋችሁ ማለት ነው ከመጣል። እዚህ ጋር እንትን አለኝ። ይሄ whole grain flour የሚባል አለ። እንደዚህ አይነት ነው። ይሄ አለኝ። ይሄን እዚህ ላይ ጨምራለሁ። ዝም ብዬ እኔ measure እንትን ዝም እንደፈለኩ እያየው ነው በእንትኔ በ sense የምጨምረው ማለት ነው። እናንተም እንደዛ ማድረግ ትችላላችሁ። ከዛ ይሄን ታደርጋላችሁ። እዚህ ጋር ደግሞ ነጭ ዱቄት አለ። ቅድም ያመስኩት strong white flour አመስ አመስ ያደረኩት እሱ አለ፣ ነጭ ዱቄት። እሱንም እዚህ ላይ ጨምረዋለሁ። እያየው በማሽኔ በዛ እንዲህ አድርጌ ይኸው ሁሉንም ጨምሬዋለሁ። ከዛ ይሄ እንትን ደብለቅ ደብለቅ አደርገዋለሁኝ እዚህ እንደዚህ በእጄ። ቦታ ታስቀራላችሁ፣ ገና እርሾ ስለሚገባ ማለት ነው። እንደዚህ ያደርገዋለሁኝ። እዚህ ጋር ትንሽ ለብ ያለ ውሃ አለ። በጣም የፈላ ሳይሆን በቃ እጃችሁን መንከር የምችሉበት በማያቃጥል ውሃ ማለት ነው አለ። ለብ ያለ ነው ውሃ አለኝ። ከዛ ማሽኔን አዘጋጅቼ እርሾዬን እየጨመርኩኝ አቦከዋለሁ ማለት ነው። ያው ማሽኔን አዘጋጅቻለሁ። እዚህ ላይ እርሾዬ ላይ ትንሽ ለብ ያለ ውሃውን ጨምሬ ይሄንን በደንብ በጠብጠዋለሁ ማለት ነው። በደንብ እስኪሟሟ ድረስ ሌላ ስራ እየሰራው ይሄንን እንትን እለዋለሁ። ይሄ እንደዚህ ማሽን ውስጥ ተስተካክሎ እንትን ብሏል፣ ገብቷል። ትንሽ እንደዚህ ወደ ላይ አደርገዋለሁኝ። ከዛ እዚህ ጋር እርሾዬን ሌላኛውን እርሾ፣ ሁለት አይነት እርሾ ነው ያለኝ። ነገ ነው የምጋግረው። ይሄ በአንድ ቀን ይደርሳል። እንደ እንትኑ እንደ ቤቱ አየር ጸባይ ነው። እዚህ ጋር እርሾ ያለ ይሄ እንደዚህ እያደረኩኝ ይሄንን እዚህ ላይ እርሾ ይታያል አይደል? ጨምረዋለሁኝ። ሁሉንም ነው የማደርገው እያየሁ ማለት ነው። ከዛ አቦካለሁ ማለት ነው። ቀስ እያልኩ እያየሁ እየጨመርኩኝ አቦካዋለሁ። አሁንም ይሄንን ቀስ እያልኩ እያየሁ እየጨመርኩ ይሄንን እርሾ በዚህ መጠጥ አድርጌ ጨምሬ አቦካዋለሁ። ይቦካል ማለት ነው። ይሄ ምንድነው? ይሄኛው እርሾ እንትን የእንጀራ እንጀራ የማለት ቃና ይሰጠዋል። እርሾ የፈረንጅ እርሾ የፈረንጅ እርሾ እንዳይል ያደርገዋል። ኃይል አለው። ከዛ እዚህ ላይ ደግሞ ትንሽ ውሃ ጨምርና ይሄንን የሞቀ ውሃዬን ትንሽ እዚህ ላይ ጨምርና እየጨመርኩ ውሃውን እንትን እላለሁ ማለት ነው። አቦከዋለሁ። ከዛ እንደዚህ እያየው አሁንም ይሄን ውሃዬን እያለቀለኩ እንደዚህ እዚህ ላይ ጭምር አደርገዋለሁ። አሁን እዚህ ላይ ይሄንን እንደዚህ ይሄ ሞቀ ውሃውን አለቅልቅና እያየሁ ጨምራለሁ ማለት ነው። በዛብኝ እያለ ነው። ከዛ ይሄ በደንብ እስኪ እንትን እስኪል ድረስ እናደርጋለሁ፣ አጸዳዳለሁ፣ አነሳሳለሁ፣ ቤቴን አስተካክላለሁ ማለት ነው። ቀስ እያልኩኝ አሁንም ይሄንን ሲደርቅ ውሃ እዚህ ጋር ውሃ አለኝ። ውሃዬን በመሀሉ ጠብ እያደረኩኝ እንትን እለዋለሁ ማለት ነው። በአንድ ጊዜ ሳይሆን ቀስ ቀስ እያልኩ። ያው እንደምታዩት የፈረንጅ እርሾዬም እንደዚህ ኩፍ ብሏል። እዚህ በትንሽ በለብ ባለ ውሃ በጥብጬው እንደዚህ ኩፍ ብሏል። እሱን እዚህ ላይ ገለብጠዋለሁኝ። ከዛ በውሃ ትንሽ ለቅለቅ አደረግና እንደዚህ አደረግና ቀስ እያልኩ ሊጤ ላይ እየጨመርኩኝ እንትን እለዋለሁ ማለት ነው። አቦከዋለሁ። ያው ይሄንን እንትን ያልኩትን እርሾውን እዚህ ላይ ጨምረዋለሁ ቀስ እያልኩ ማለት ነው። በአንዴ ሳይሆን ቀስ እያልኩ። ያው እንደምታዩት ይሄ እንትኑን ቀይሬዋለሁኝ፣ ቀጠን አድርጌዋለሁ። እንደዚህ ደግሞ ለምን በኋላ እንትን አልልበትም፣ ምንድነው ስሙ፣ ልጋግር ስል ውሃ አልጨምርም። እዚህ አሁን አቅጥኜ ምን ብዬ ነው እንትን የምለው ምትወው ማለት ነው። ያው እዚህ ደርሷል እንደዚህ። ከዛ ይሄንን አወጣለሁ። እዚህ ነው ያለው እንትን ካለ በቂው ነው። አሁን በመቀጠል ያው ሁለት ቡሃቃ አለኝ። አንዱ አይበቃም፣ ለምን ኩፍ ስለሚል ግዴታ በሁለት አደርገዋለሁ። ይሄንን ግማሹን እዚህ ላይ ገለብጣለሁ። እንደዚህ አደርጋለሁ። ግማሹን ደግሞ እዚህ ላይ አደርገዋለሁኝ። ሁሉንም ባንዴ ነው የምጋግረው ማለት ነው። እጃችሁን ብትችሉ ጓንት አታርጉ። እንደ ሊጥ ምናምን ስታቦኩ እጃችን ላይ ባክቴሪያ ስላለ ያ እንትን የማለት እንትን አለው፣ እንደ እርሾ ያቦከዋል። ለምን በማሽን ብቻ የተጋገረ እንትን ያለ ከሆነ ጥሩ አይደለም። ለምን በብዛት በየእንትኑ ላይ እንትን ስለማይል ብዙ ሰዎች ጓንት ይጠቀማሉ። ይሄ ትንሽ ለሰስ ያለ ውሃ ነው፣ ብዙ ሳይሆን ማለት ነው። እንደዚህ የሚባክን ነገር የለም። ከተረፈ አሁን እንኳን ያው እርሾ አላደርግም። ያው ጋግሬ ከጨረስኩ በኋላ ነው እርሾ የምጠቀመው ማለት ነው። ግማሹን እዚህ ውስጥ ጨምረዋለሁ።
እና ሁልጊዜ መጨረሻ ላይ እንትን ለማለት እጃችሁን ተጠቀሙ። ማሽን ብቻ አርጋችሁ ባትተውት ይመረጣል ማለት ነው። ዋናው መታጠብ፣ እጃችንን ከታጠብን ምንም ችግር የለውም። የምግብንና የምግብ አመጣጡ ሚስጥሩን ጠንቅቀን ካወቅን ይሄን ያህል ጓንት ምናምን ምናምን እያደረግን ምን ለመጠቀም አስፈላጊ አይደለም። አሁንም ትንሽ ይኸው አሁን ይሄ እንትን አይፈልግም። ምንድን ነው ስሙ? አብሲት ምናምን አይፈልግም። ብቻ ለብ ያለ ቦታ ነው። እንትን መጠንቀቅ ያስፈልጋል። ቶሎ ነው ኩፍ የሚለው የፈረንጆቹ እርሾ ስላለበት። ስለዚህ የምታስቀምጡት ወይ ትሪ ላይ ያስቀምጡት ወይንም ደግሞ ሲንካችሁ አካባቢ ምናምን አስቀምጡት። አያችሁ እናቶቻችን እንደዚህ አድርገው ነው እንጀራ የሚጋግሩት፣ እንደዚህ እንደዚህ እየጠራረጉ ማለት እንጂ ጓንት አድርገው አልበላንም ድሮ ማለት ነው። ያው እንደምታዩት ምንም የሚባክን ነገር የለም። ይሄ በሙሉ እንደዚህ ጥብ አድርጌዋለሁ። ይሄኛውን ደግሞ ትንሽ ለብ ያለ መሆን አለበት ውሃ እንደዚህ እናጨምራለን። አሁንም ይሄንን ልቅልቅ አድርጋችሁ በቃ በጭራሽ እኔ ጓንት ሰው ለምን እንደሚያደርግ አላውቅም። ለምን ወላጆቻችን ጭራሽ ጓንት አላረጉም እንትን ሲሉ ማለት ነው። እንጀራ ሲጋግሩ፣ ድፎ ሲደፉ ጓንት የሚባል ነገር አያውቁም። እና ጓንት ሌላ ሀገር ስንሄድ ጓንት የማድረግ እንትን የመኮረጅ ነገር ይታይብናል ማለት ነው። የራሳችንን ነገር ይዘን መጓዝ ስንችል ማለት ነው። እና ዘመናችንን ሁሉ አለ ጓንት በልተን በኋላ ላይ ጓንት መፈለጋችን ይገርመኛል። ያው እንደዚህ አድርጌያለሁ፣ ቅጥን አድርጌዋለሁኝ። እንደዚህ እያያችሁ በምን ያህል እንጀራችሁ እንዲሆን እንደምትፈልጉ አይታችሁ ቀጥን አድርጋችሁ ከድናችሁ ኮፍ እያለ ነው አሁን ያኛው። ከዚህ በላይ እንዲቀጥን ከፈለኩኝ በቃ ይሄ እንትኑ ምንድን ነው oats ኡ የመቅለጥለጥ ባህሪ ስላለው ራሱ እንደ እንትን ነው እንደ አብሲት ይሆናል ማለት ነው። እጃችሁ ላይ ስታዩት ያስታውቃል። ይሄ ጓጎሎ ምናምን ኩፍ ሲል ራሱ ይጠፋል በኋላ። በቃ ይሄ በቂ ነው፣ እንደዚህ በዚህ ደረጃ ከደረሰ ማለት ነው። ሌላው ሲቀር እጃቸውን መጨረሻ ላይ እንደዚህ አድርገው ይሄን ጥርግርግ ይደረግና ጓንጓንት ሊደረግ ይሄም ራሱ እንደዚህ ተደርጎ እንዳይባክን እንደዚህ ተደርጎ ነው የሚቦካው ማለት ነው። እኔ በማውቀው መሰረት። ይሄም ቆንጆ ሆኖ እንደዚህ ሆኗል። ዛሬ ራሱ እንትን ብል ብፈልግ ብጋግረው በቃ እንትን ይላል፣ ይደርሳል ማለት ነው። ግን እኔ ነገ ነው የምጋግረው። እያየው ተጠንቅቄ ገንፍሎ እንትን አገር እንዳያበላሽ አየዋለሁ ማለት ነው። ይሄን ይመስላል። ከዛ ደግሞ ስጋግር እንዴት እንደሆነ ምን ያህል እንደሚያምር አብረን እናያለን ማለት ነው። እዚህ ጋር ደግሞ ያው እንጀራ ከመጋገራችን በፊት ያው ሁሌ ማሰሻ ያስፈልገናል። ለምን ማንኛውም በመጥበሻም በምንም ስንጋግር ቂጡ አይን ምናምን የሚያወጣው በትክክለኛ ማሰሻ ወይ በዘይት በምናምን ስናስሰው ነው። ስለዚህ አገር ቤት በጎመን ዘር ነው የሚታሰሰው። ጎመን ዘር ደግሞ እዚህ ሀገር ያላችሁበት አካባቢ ላታገኙ ከቻላችሁ ቅባታማ የሆኑ እንትኖች አሉ፣ ሰብሎች አሉ። በእነሱ ተጠቅመን እኔ አሁን ይሄንን እዚህ ጋር በ sesame seed ነው የምጠቀመው ማለት ነው ለማሰሻ። ይሄን በሙሉ እዚህ ጋር አደርገዋለሁኝ። በኃይል አላሳርረውም። ሞቅ ባለ እንትን ላይ እንደዚህ አደርገዋለሁ፣ ሞቅ አደርገዋለሁ ማለት ነው ለማሰሻዬ። ያው ማሰሻ ሀገር ቤት እንትን አለ፣ ምንድነው ጎመን ዘር ምናምን እንደምታውቁት ማለት ነው። ይሄን ሞቅ ሞቅ አድርጌ እንትን እለዋለሁ ማለት ነው፣ ፈጨዋለሁ።
እና ማሰሻ ጨው፣ ጥሬ ጨው ምናምን ከሆነ ቂጡ አይይዝም ማለት ነው። የእንትኑ ግን ደስ ሲል ዘይቱ ገና እንትን ከማለቱ ይኸው ይሄ እንኳን መጥበሻው እንዴት እንትን እንዳለ ዘይት ብቻ ነው ይሄ ቅባቱ፣ ቅባት ብቻ። ቅባቱ ከስሩ ደስ ይላል። እናንተ እንዳያቃጥላችሁ ከፈለጋችሁ በእንትን ማሰስ ትችላላችሁ፣ በማንኪያም በተለያየ ነገሮች እንትኑም በማይፈቀፍቅ ነገር ማለት ነው መጥበሻው። ሽታው ደስ ይላል። ከዛ እንትኔን አጠፋዋለሁ አሁን እና እዛው ላይ ተወት አደርገዋለሁኝ ማለት ነው። እንደዚህ አጠፉና ከጠፋ በኋላ ግዴታ እዛው ላይ መሰመስ ማድረግ። ያው እንዴት እንደሚያቃጥል። ከዛ ዘረር አድርግና ትንሽ ተዋለሁ ማለት ነው ሲቀዘቅዝ። ከዛ አሁን በመቀጠል ይሄንን እፈጨዋለሁ ማለት ነው። እዚህ ውስጥ ከትቼዋለሁ ማሽኔ ውስጥ። ከዛ ይሄ የፈጨሁት ሰሊጡ እንደዚህ ሆኗል ማለት ነው። ይሄ sesame seed ማለት ነው። አሁን ይሄ አሪፍ ለማሰሻ ከተጠቀማችሁ እንደዚህ ሰርታችሁ ማሰሻ ተጠቀሙ እንጂ በዘይት በምናምን በተለያየ ነገር ሲታሰስ ይሄን ከጨው ጋር አድርጋችሁ እንደዚህ ስትጠቀሙ ቂጡ እንትን አይልም፣ አይን አይወጣም፣ ለመጥበሻውም አያጣብቅም ማለት ነው። እንትን አይልም። በቃ ይሄ አሪፍ ነው። ለምን እንደሆነ ልዩነቱን ባላቅም ዘይትና ይሄ አንድ አይደለም። በዘይት ሲታሰስ ችግር አለው። እንደዚህ ሲታሰስ ደግሞ አሪፍ ነው ማለት ነው። ስለዚህ ምጣዳችሁን እንደዚህ አድርጋችሁ አስቀምጣችሁ ማሰሻ አዘጋጅታችሁ ብትችሉ ጨርቅ፣ አንድ አይነት ጨርቅ አዘጋጅታችሁ ጊዜ በሱ እያደረጋችሁ ማሰስ ማለት ነው። ላዩ ላይ ያለው ቅባት በስመ አብ ይኸው። እንደዚህ አድርጋችሁ ምጣዳችሁን ማሰስ ነው። እንደውም ይሄ ከጎመን ዘሩ የበለጠ በጣም ብዙ ቅባት አለው ማለት ነው። የራሱን የቻለ ብዙ ቅባት ነው ያለው። ይህን እያደረግን እንደዚህ እያሰስን ምጣዳችን ላይ መጠቀም እንችላለን፣ አይን እንዳያወጣ ማለት ነው። ከዛ እንጀራችሁ እንግዲህ ያው ምጣድ ከሌላችሁ፣ ምጣድም ካለ ምጣድ፣ መጥበሻም ከሆነ መጥበሻ ነው። ዘዴ ይጠይቃል። እንትን አይን ቂጡ አይን እንዳይወጣ ደስ የሚል ያለ ቆንጆ ቂጥ እንዲኖረው ከፈለጋችሁ ያው በደንብ እንትን ይፈልጋል፣ መጋል ይፈልጋል ማለት ነው። እና እንደዚህ ጨርቅ፣ ንጹህ ጨርቅ፣ ሁልጊዜ በአንድ አይነት ጨርቅ ብትጠቀሙ፣ ባይታጠብ፣ ይሄ ነው የታጠበ ነው፣ ግን ባይታጠብ ይመረጣል ማለት ነው። ከዛ እንትናችን በደንብ መጋል አለበት። ይሄ ቂጡ እየያዘ የሚያስቸግረን ከሆነ እና ሁሌ የምንጠቀምበት መጥበሻ አንድ አይነት መሆን አለበት ማለት ነው። አለማጠብ፣ ማጠብ አያስፈልገው። እንደዚህ ታደርጋላችሁ ቂጡ እንዳይዝባችሁ እና እንትኑ እንዲያምር ይሄን የፈጫችሁትን የሰስሜውን እንትን እዚህ ላይ እንደዚህ ታደርጋላችሁ። ይሄ እንኳን አበዛው፣ ትንሽ ነው የሚፈልገው። የዚህን ያህል አይፈልግም። እንዲሁ ለመጀመሪያ ጊዜ ስለሆነ ነው። ግን እየደጋገማችሁ ትንሽ እንደዚህ ትሰኩታላችሁ። እንግዲህ ይኸው ትላንትና ባልኩት መሰረት ሊጤ እንደዚህ ሆኖ ቆንጆ ሆኖ አቅሯል። ዛሬ ጋግረዋለሁ ማለት ነው። እንደዚህ ሆኖ አቅሯል ሁለቱ። አሁን ይሄን ምንድነው የማደርገው? ደባልቀዋለሁኝ። በእጄ ነው የምደባልቀው ማለት ነው። እንዳልኩት ጓንት እጃችሁን ከታጠባችሁ ጓንት ምናምን አያስፈልግም። እስከዛ እንደዚህ እስክደባልቁ ድረስ ያው ምጣዳችሁን በደንብ ታስሳላችሁ። ምንትናችሁ ላይ ትጥዳላችሁ። ምንድነው ስሙ? ጋዛችሁ ላይ ትጥዳላችሁ፣ ወይንም በማንኛውም ብቻ ባላችሁ ምጣድ ኤሌክትሪክም ይሁን በምን እንደዚህ እናስሰዋለን ማለት በደንብ እንደባልቀዋለን ቂጡን። እዛ ቆንጆ እንጀራ ይኸው እጄ ላይ ረሱ እንደዚህ ሲሆን ቅጥነቱ ምናምን መጠኑ ይታወቃል ማለት ነው። በደንብ አስተካክዬ ነው ትላንት ያቀጠንኩ። ከዚህ በላይ አላቀጥነውም ማለት ነው። ያው አገር ቤት ተጠሎ ምናምን ነው እንትን የሚባለው። ይሄ የኛ የውጭው style ነው እንግዲህ። ኩፍ ብሎ ምናምን ያቀረ ኩፍ ብሎ ነው ወደ ታች እየመለስኩት ነው እንደዚህ ሆኖ ማለት ነው። እና ኩፍ ይላል። ኩፍ ሲል እየተቆጣጠራችሁ እንትን ትሉታላችሁ ያቦካችሁት ዕለት። ከዛ ሌሊቱን ምን ይሆናል ይመለስና ያቀራል ማለት ነው። አሁን እንደዚህ ሆኗል ማለት ነው። እዛ እንጋግራለን።
አውጥተን በአንድ አሁን በሌላ ስናወጥተን ሁለተኛውን ደግሞ ማቀዝቀዝ አለብን፣ አንዱ ላይ ከመደረባችን በፊት ማለት ነው። ከዛ ታቀዘቅዙታላችሁ። ቀጥታ እዚህ ላይ ሳይሆን ይኸው ቆንጆ እንጀራ ሲቀዘቅዝ እንትን ይላል፣ አይጠባበቅም ከሁለተኛው ጋር። ትልቅ ምጣድ እንግዲህ ቢኖረን ቶሎ ያልቅ ነበር፣ ግን ደግሞ እሱን እስክን አቅማችን እስኪፈቅድ በዚህ እንጠቀማለን ማለት ነው። ያው ሁሌ የምንጋግረው እንደዚህ አይደል፣ አንጋግርም። ይሄ ያችሁ ትክክለኛ ማሰሻ ይሄንን ነው የሚመስለው። እዚህ ላይ ዝም ብለን እንደዚህ እናደርጋለን። በኋላ ይሄንን አካባቢያችንን እናጸዳለን ማለት ነው። ሙልጭ አድርገን እንጀራ የሚጋገርበት ቤት ያው በጣም ነው የሚቆሽሸው። ለዚህ ለሰለጠኑ ሀገሮች አይሆንም፣ ግን ያው እንጠራርገዋለን፣ ችግር የለም ሙሉ ነገር ስላለ ፏ ብልጭ አድርገን እናጸደዋለን ማለት ነው።
እውነት ሽታው ራሱ በቃ የሀገር ቤት እንጀራ የሀገር ቤት እንጀራ ነው የሚለው። እንግዲህ ውድ ወገኖቼ፣ እንደዚህ ቆንጆ እንጀራ ጋግራችሁ መብላት ከፈለጋችሁ እስከ መጨረሻው ተከታተሉ። ይሄ በቀላሉ ዘዴ ባለኝ ነገር የሰራሁት ነው። በተለይ የምትፈልጉትን ነገር ማግኘት የማትችሉ ሰዎች እንደዚህ ቆንጆ እንጀራ እንግዲህ እንደምታዩት ማለት ነው። ብዙ ጋግሬ ያለው ያው እንደዚህ ጋግራችሁ በተለይ ውጭ ያላችሁ ሰዎች እንደዚህ ጋግራችሁ ትበላላችሁ ማለት ነው። እስከ መጨረሻው ተከታተሉ። Subscribe ማድረግ እንዳትረሱ። ደግሞ በዚህ አጋጣሚ ቆንጆ እንጀራ ጋግሬ ያለው ማለት ነው። ከዛ መጨረሻ ላይ ይሄንን የተረፈንን ሙልጭ አድርገን እንትን አንልም፣ አንጋግርም፣ እናስቀምጣለን። እንደዚህ አድርገን እጥብጥብ አድርገን ምንም የሚባክን ነገር የለም። For the yeast እንደዚህ አድርገን keep it አድርጋችሁ እርሿችሁ እንደዚህ አድርጋችሁ ታስቀምጣላችሁ። ሁሉ ነገር የሚባክን ነገር የለም። ሌላ ጊዜ አጥለን እየቀያየርን ብዙ ጊዜ የምንፈልገው ከሆነ ፍሪጅ ውስጥ እናስቀምጣለን። ግን በመሀሉ ቶሎ ቶሎ እያየን ውሃውን መቀየር አለብን። እዚህ ጋም ሌላ አለኝ። ይሄንንም እንደዚሁ እጥብ አድርጌ እርሾአችሁ እንደዚህ አድርጋችሁ ታስቀምጣላችሁ። ልጋግሩ ስትሉ አውጥታችሁ እያቀረራችሁ እንትን ማለት ነው። ይሄ ለሌላ ጊዜ የሚቀመጥ እርሾ ማለት ነው፣ እንዳይባክን። በዚህ እናደርግና ይሄንን ፍሪጅ ውስጥ አስቀምጠን እርሾአችንን እንገለገልባታለን ማለት ነው። አይደፋም። በምንፈልግበት ሰዓት እንጠቀምበታለን። እርሾአችን እንደዚህ ሆኗል። ከዛ እንደዚህ አድርጌ ይሄን ፍሪጅ ውስጥ አስቀምጣለሁ። ስፈልግ እየቀያየርኩኝ እጠቀምበታለሁ ማለት ነው። ያው እንደምታዩት እንግዲህ አካባቢዬን አጽድቼ ምን ብዬ እንጀራዬ እንደዚህ በደንብ ቆንጆ አድርጌ በሁለት እንትን ጋግሬ ያለሁኝ። ይሄ አሁን ለብዙ ጊዜ ይሆናል። ፍሪጅ ውስጥ ነው የሚቀመጠው። ወርም ልጠቀምበት እችላለሁ፣ 2 ወርም ልጠቀምበት እችላለሁ። ስፈልግና ሲያምረኝ ብቻ ነው የምበላው እንጂ ሁሌ የሚበላ ነገር አይደለም። አድካሚ ስለሆነ ስራው ትንሽ እንደዚሁ ብቻ ያ ሲያምረን እንበላለን ማለት ነው። ይኸው ቦታዬን ምናምኔን ሁሉ አጸዳድቼ ጨርሻለሁኝ።